እህት ወንድሞቼ፣ ልጆቼ እንኳን ሰላም መጣችሁ ወደ እኔ ቤት። እንግዲህ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ይሁንላችሁ። በልጅ ተባረኩ፣ የማታ እንጀራ ይስጣችሁ፣ ባሰባችሁበት ድረሱ፣ ዘራችሁ ይባረክ፣ መንፈስ ቅዱስ ይሁን ከእናንተ ጋራ። የሚያስጨንቃችሁን የሚያበሳጫችሁን ነገር ሁላ ከላያችሁ ላይ ያንሳላችሁ። እግዚአብሔር ይመስገን። የልዑል እግዚአብሔር የድንግል ማርያም ልጅ ክብሩን እሱ ይውሰድ። እችን ሰዓት አድርሶን እችን ቀን ለሰጠን አምላክ ክብር ምስጋና ይግባው። ክብሩን እሱ ይውሰድ። ሁላችሁም ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ጠዋት ሙዝ ስበላ ማለት ነው፣ እንደዚችን ስበላ እችን የምታክል ተውኩኝ፣ ፍሪጅ ውስጥ አስቀመጥኩት፣ ግን እንደ መጥቆር አለ እና ያ አሁን እኔ ይችኛዋን ልጣጩም ጥሩ ነው ይላሉ ለፊት። በእርግጥ ዋናውን ሙዙን ልጠቀመው ብዬ ነው ያችን ጠቆር ያለችዋን አነሳኋት ማለት ነው። እና እችን ሙዝ አንድ ሙዝን እችን ሙዝና ለፊታችን ማለት ነው ስናገኝ፣ እኔ አሁን እንትን ብዬ አልጠቀምም፣ ግን በማገኝ ጊዜ እጠቀማ እንትን እለዋለሁ ማለት ነው። ማር በጣም ጥሩ ነው፣ ለፀጉርም ቆንጆ ነው። ንጹህ የሀገር ቤት ማር ቢሆን ጥሩ ነው። እኔ እመርጣለሁ የእኛን ማር ማለት ነው። እሱንም እኔ ከእንትን የእስጢፋኖስ ማር ነው የምገዛው ማለት ነው። በወቅቱ ነው የምገዛው የአቅሜን ያህል ማለት ነው። ያው ለልጆችም መድኃኒት ነው፣ ለጉንፋን ምናምን። አሁን ማር እችን ታክል ነው ማር የተጠቀምኩትኝ። እንግዲህ እስኪ አንድ ጋር እጨፈልቀዋለሁ ማለት ነው። በማንኪያው እድጠዋለሁኝ። ቆይ ቪዲዮ እንዳላረዝመው እንዲህ እንዲህ እንትን እለዋለሁ ማለት ነው። እኔ እንደተረዳሁት ከሆነ ፊቴ በጣም ደረቅ የመድረቅ ባህሪ አለው ይመስለኛል። እንትን ስጠቀም እንቁላል እና ቡና ተጠቅሜ ደረቅ ማለት ባህሪ አይቼበታለሁ። እናንተ ለፊታችሁ የምትቀቡትን ነገር ማድረግ ትችላላችሁ። እኔ ምንም አይነት ነገር አልጠቀምም። የሚቀባ sunscreen ምናምን ምንም የምጠቀመው ነገር የለ። እኔ የምጠቀመው ነገር ቢኖር ቫዝሊን አንዳንዴ ታውቃላችሁ አይደል? በጣም ይከብዳል፣ ይደክመናል ምናምን እንደዚህ ስለማይመች እንደዚህ ምትት ታደርገዋለሁ። ሙዝና ማር ማለት ነው። ከምንበላው ላይ ሲገዛልን አለ አይደል? ሲገዛ መቼም አንድ ይደርሰናል አይደል? የምትወዱ ከሆነ ማለት ነው። እንዳልዝረከረክ በስመ አብ በጣም ነው እንትን የምለው፣ ያዝረከርካል ደግሞ። የኔ ሰዎች ደግሞ surprise ነው። ድንገት ቶሎ ይመጡልኛል። ቶሎ ነው የሚመጡልኝ። ቶሎ በቃ። በነገራችን ላይ ስኳር ማድረግ ትችላላችሁ። ስኳር ስታደርጉበት ደግሞ scrub ያደርግላችኋል። ከበቆሎ ዱቄት ጋራም ቆንጆ ነው። ሙዝ ከበቆሎ ዱቄት ጋራ ማለት ነው። ይሄ የበሰለ ሙዝ ማ በቃ አልበላም ብለው ጣሉ ምናምን ሲሏችሁ አትጣሉ፣ ተጠቀሙ። ፀጉር ግን ሙዝ ጥሩ ነው። በነገራችን ላይ ለተጎዳ ፀጉር በጣም ቆንጆ ነው። ግን ችግሩ ምንድነው? አይለቅም፣ ነጭ ነጭ ይሆናል ከወጣ። ለፀጉር በጣም ይመቻል። እንደ ቂቤ ነው። በስማም ደስ ይላል። ግን ከቡና ይልቅ እሱ በጣም ፀጉር ያለሰልሳል። ቡና ከቂቤ ጋር ጥሩም ቢሆን ያከረድዳል ማለት ነው። ባለን ነገር ቤታችን ኧረ እባካችሁ እንደ ነገሩ ይኖራል። ሀገራችን ደህና ሰላም ትሆንልን እንጂ እግዚአብሔር ይመስገን። ይችን ብርሃን የሰጠን አምላክ ለስኬት የስኬታማ ያድርገን። ክብር ምስጋና ይግባው። የድንግል ማርያም ልጅ ለእኛ ይችን ቀን የሰጠን ተመስገን እንበል። ሁል ጊዜ አመስጋኝ እንሁን። በጎደለንም ባለንም ነገር አመስጋኝ እንሁን። ስናመሰግን ወይ እሱ ቸር ነው። አቤት ሲጨምርልን፣ አቤት ሲሰጠን። ወይ ልብሴን አበላሸሁት። ይሄ ነው የምጠላው። ትንሽ እንደዚህ አይነት ነገሮች በጣም ነው ልኩስኩስ ያደርጉኛል። ስለዚህ እኔ ብዙም ለውበት ይሄን ያህልም ነኝ፣ ማዲያት አለኝ፣ ግን ፀጉሬም በደንብ አልይዘውም፣ አልንከባከብም። ፀጉሬንም በደንብ ማልንከባከብ እናት ነኝ ማለት ነው። ያላችሁ እና ቅብት አደረግኩት እና ለሁላችንም እግዚአብሔር ይችን ቀን ለሰጠን አምላክ እናመስግነው። እሱ መንገዳችንን የተቃና፣ ስራችንን የተቃና፣ ህይወታችንን የተቃና ታድርግልን። ድንግል ማርያም ከልጇ ከወዳጇ ትማልደን፣ ያሰብንበት ታድርሰን፣ ከክፉ ነገር ሁላ ትጠብቀን። እሷ ከልጇ ከወዳጇ ጋር እሷ ትማልደን፣ ያሰብንበት ቦታ ታድርሰን፣ ቀናችን የተባረከ ታድርግልን። የተቃና ያሰብንበትን ትፈጽምልን። እስኪ ያው እንደዚህ ያሰብነውን ነገር ትፈጽምልን እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ጋር። አመስጋኝ እንሁን። ስናመሰግን በጣም ይጨመርልናል። በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን ካለ መድኃኔዓለም ስለ እውነት ምንም አንሆን። ይችን ቀን ያላዩ፣ መተንፈስ የማይችሉ፣ ታመው ባልጋ ላይ ያሉ ይኖራሉና እነሱንም ይማርልን። በእስር ቤት በስንት ነገር ያሉ አሉ። እኛን ይችን ሰዓት ሰጥቶን፣ የዕለት ጉርስ ሰጥቶን፣ እችን እንደዚች እንድናወራ፣ እኔ እንዳወራ፣ እናንተ መታችሁ እኔን እንድታዩ ላደረገ አምላክ ክብሩን እሱ ይውሰድ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ነገም ተነጎዲያም ክብሩን እሱ ይውሰድ። ክብር ምስጋና ይግባው ለድንግል ማርያም ልጅ። እና እንደዚህ ጥሩ ነው። አንዳንዴ treatment ስትጠቀሙ መጀመሪያ እንትናችሁን እጃችሁን ተጠቀሙ። Allergic ካለባችሁ፣ ቆዳችሁ ደረቅ ከሆነ ሙዝ በጣም ለደረቅ ቆዳ በጣም ጥሩ እንደሆነ ነው የተረዳሁት። እኔ ቆዳዬ ሳየው ሳየው በጣም ደረቅ ይመስለኛል። የምጠቀመው ነገር የለም ብያችኋለሁ። እኔ ቂቤ እቀባለሁ፣ አናቴን ቂቤ፣ የእነሱ ቂቤ ቢሸትም እቀባለሁ። እሱ የእሱ እንትን ከወረደ ነው እንጂ ይሄን ያህልም እንትን አልልም ማለት ነው። ቂቤ በጣም ነው የምቀባው ታውቃላችሁ። እወዳለሁ ቂቤ ከልጅነት ያደግኩበት ስለሆነ። ኢትዮጵያ እንግዲህ እኛ ኢትዮጵያኖች ቂቤ አናጣም፣ ገዝተንም እንቀባለን እንኳን ከብቶች ቤት ሆነው ማለት ነው። እና እስኪ ቪዲዮ እንዳላርዝመው መለስ ብዬ እመጣለሁ። ያው ታጥቤው መጥቻለሁ። እንግዲህ በጣም ጥሩና ለውጥ ያለው ነው፣ ተጠቀሙት። ውድና የተከበራችሁ ቤተሰቦች ይኸውላችሁ እንግዲህ ሙዝ ማለት ነው በጣም ለፊት ውበት ጥሩ ነው። እኔ ለውጡን ያየሁት ምንድን ነው ያው ታውቃላችሁ አይደል? ሰዎቻችን አንዳንዴ ፏፏ ብዙም አይወዱም ማለት እና በቃ ይኸው እንዲህ ነው እንዲህ ነው ሲሉ እንዴ ይሄ ነገር ጥሩ ነው እንዴ እስኪ ቆይ ልስራው ቪዲዮ ብዬ ነው። ምርጥ ነው፣ ተጠቀሙት። ሙዝና ማር ማለት ነው። እኔ የተጠቀምኩትኝን አሳይቻችኋለሁ። ልጣጩም ጥሩ ነው ይላሉ፣ ግን አይደለም። አሁን በቃ በጣም ተጎድቷል የኔ ፊት በጣም ተሸብሽቧል። እኔ ማዲያት አለኝ፣ ማዲያት ችግር የለብኝም ማለት ነው። ፀጉሬም በጣም ተበላሽቷል። ፀጉሬም በጣም በጣም ትቼዋለሁ ከሚባለው በላይ ራሴን አልጠብቅም። እኔ ቅንድቤም ራሱን የቻለ እንትን ነው እንጂ እኔ አልቀነድብም፣ አልስተካከልም። ግን እግዚአብሔር ይመስገን በኪነ ጥበቡ እሱ በእንትኑ እንዳለነን እኛ ውቦች ነን፣ ቆንጆች ነን። በነገራችን ላይ ቆንጆች ነን፣ ምንም እንከን አይወጣልንም። ያለ ሜካፕ ያለ ምን እንደዚህ ፏ ማለት ይቻላል እኮ ትጥብ ብሎ በራስ ውበት ከላይ ትንሽ ከበላናት የተረፈችንን እኔ ጠዋት ስበላ ትንሽዬ ቆይ እስኪ ብዬ አስቀመጥኩኝና እሱን ነው ያው ሁሌ ላይገኝ ይችላል። በእርግጥ በወርም አንዴ ተገዛ፣ በ2 ወርም አንዴ በቃ ይሄ ነገር ተበላሽቷል ጣሉት በምትባለው ጊዜ ይሄንን ማድረግ ትችላላችሁ። ፊታችሁን ቀቡት፣ ሞክሩት። በጣም ጥሩ ነው። ፏ ነው የሚያደርገው። ሙዝ በጣም ከሌላው የወደድኩትና ፊቴን የተመቸኝ ነገር የኔ ፊት ደረቅ ደረቅ የመድረቅ ጸባይ ያለው መሰለኝ አልታየውም፣ ግን ቆዳዬ የመድረቅ ባህሪ ያለው ይመስለኛል እና ማርና ሙዝ ስቀባ በጣም ነው ፏ የሚለው። በቃ ምንም አይጨመድደኝም፣ ነጭ አይሆንም፣ ምን አይልም። የተወሰነ በቃ ቆንጆ ነው የሚሆነው እና ተጠቀሙት። ሙዝ በጣም ጥሩ ነው፣ ተጠቀሙት፣ እመክራችኋለሁ። ሙዝና ማር ከንፈራችሁንም ብትጠቀሙት ቆንጆ ነው። አብሶ አሁን በዚህ በብርድ በቤሩት ብርድ ማለት ነው የሆነ ነገር ካላደረግን እንትን አይልም። በነገራችን ላይ ኢትዮጵያም እኮ ካለችን ላይ ከምንበላው ላይ እነኚህ ነገሮች አይጠፉም። ቤት ውስጥ መሰረታዊ ነገሮች ናቸው። መቼም የአመት አስቤዛ ነው ማር እንትን እንኳን ሙዝ እንኳን በወር አንዴም አናጣም እና ብንጠቀመው ቆንጆ ነው፣ ውብ ያደርገናል። ውድና የተከበራችሁ ቤተሰቦቼ like ማድረጋችሁን እንዳትረሱ። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮችም ደግሞ like በማድረግ ቪዲዮውን እዩት። አንዳንዴ እመጣለሁኝ እንዲህ ሲመቸኝ ሲመቸኝ ብቅ እላለሁ። ልዑል እግዚአብሔር የድንግል ማርያም ልጅ ክብር ምስጋና ይግባው። ክብሩን እሱ ይውሰድ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደዚህ በቃ እንደዚህ ለዚችን ቀን የሰጠን ይችን ቀን የሰጠን አምላክ ነገን ደግሞ አዲስ ቀንና ጥሩ ነገር ያልፋሉ የማንላቸው ነገሮች አልፈው መልካም ነገር ላይ የሚያደርሰን አምላክ ክብር ምስጋና ይግባው። ዘራችሁ ይባረክ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ ያሰባችሁበት ድረሱ፣ በልጅ በፍሬ ተባረኩ። ሲሳይ በሲሳይ ያድርጋችሁ፣ የተቃና መንገድ ይሁንላችሁ። በሰራችሁት ባላችሁት ነገር ሁላ መድኃኔዓለም እመቤቴ ማርያም ከፊታችሁ ትቅደም፣ ከጎናችሁ ከፊታችሁ ይሁን፣ አለሁ ይበላችሁ። ያጣችሁ፣ የተቸገራችሁ፣ የተጨነቃችሁ ከጭንቀታችሁ ያሳርፋችሁ፣ አለሁ እኔ ብሎ ከጎናችሁ ይከተላችሁ። እመቤቴ ማርያም ቅድስት ድንግል ማርያም አርሴማ እናቴ ከክፉ ነገር